የዓለማችን የመዝናኛ ዋና ከተማ ይሏታል ሎስ አንጀለስን። አንዳንዶች ከስሟ በመነሳት የወደቁት መላእክት ከተማ ይሏታል። የብልግናና የኃጢአት ከተማ ሲሉ የሚጠሯት መንፈሳውያንም አሉ። ሎስ አንጀለስ የሚለው ስሟ መነሻው ስፓኒሽኛ ነው። ስፓኒሾች ናቸው ሎስ አንጀለስ ሲሉ የጠሯት። ታዲያ ሎስ አንጀለስ የሚለው ይሄ የስፓኒሽ ቃል ወደ እንግሊዝኛው ሲተረጎም የወደቁት መላእክት የሚል ትርጉም የለውም። ሎስ አንጀለስ ማለት በስፓኒሽ መልአኩ ማለት ነው። የመላእክት ከተማ ትባላለች። ከኒውዮርክ በመቀጠል ከፍተኛ ሕዝብ የሚኖርባት የአሜሪካ ከተማ ናት። ወደ 3.8 ሚሊዮን ገደማ ሕዝብ ይኖርባታል። ከ2 ዓመታት በፊት ግን 3.83 ሚሊዮን ነዋሪዎች ነበሯት። በአንድ ዓመት ውስጥ ነዋሪዎቿ በ300 ሺህ ቀንሰዋል። ሎስ አንጀለስ ለመጀመሪያ ጊዜ የኢንተርኔት አገልግሎት ጥቅም ላይ የዋለባት አሊያም የተሞከረባት ከተማ እንደሆነች ይነገራል። ታዲያ ከተማዋ ለ27 ዓመታት ያክል የሜክሲኮ ግዛት አካል እንደነበረችም ይነገራል። ይህም ከ1821 እስከ 48 ድረስ ነው። ከተማዋን የቆረቆሯት ከሜክሲኮ የተነሱት ሶኖራና ሲኖላ የተባሉ ህዝቦች ናቸው። ከዚህ በተጨማሪም ኔቲቭ አሜሪካኖች፣ አፍሪካውያንና አውሮፓውያኖች በጋራ በ1781 ነበር የመሰረቷት። የመላእክት ከተማ በሚል ቅጽል ስም የምትታወቀው ሎስ አንጀለስ የምድራችን አንደኛ ደረጃ የምትቀመጥ የመዝናኛ ከተማ እንደሆነች ይነገራል። ዱባይም፣ ኒውዮርክም አቡዳቢም የሎስ አንጀለስን ያክል መዝናኛ የበዛባቸው ከተሞች አይደሉም። ሎስ አንጀለስ በተራራዎች የተከበበች ከተማ፣ የሆሊውድ መናኸሪያ፣ የፊልሞች ምድር ነበረች። ሎስ አንጀለስ በዋናነት የምትታወቀው ሆሊውድ በሚለው በሆሊውድ ተራራ ላይ በተቀመጠው ስም ነው። ይህ ስም የተሰቀለው አሁን አይደለም። የሎስ አንጀለስ ሰማይ ጠቀስ ፎቆችም በተለያዩ ትላልቅ ፊልሞች ላይ ይታወቃሉ። ለአብነት ያክልም Rebel Without Cause፣ Jurassic Park፣ The Terminator፣ Transformer እና La La Land በመባል የሚታወቁ ታዋቂ የሆሊውድ ፊልሞች የተሰሩት በሎስ አንጀለስ ከተማ ነው። ሎስ አንጀለስ አምስት ትላልቅ ተራሮች ይከቧታል። ተራሮቹ ደግሞ በጫካ የተሸፈኑ ናቸው። አሁን ላይ እሳቱ በከፍተኛ መጠን እንዲጨምር ያደረጉትም ተራሮቹ ላይ ያሉት ጫካዎች ናቸው። ሌላው ሎስ አንጀለስ ዝናብ በማግኘትም ትታወቃለች። በአንጻሩ ደግሞ ሞቃታማና ደረቃማ አየር ንብረት አላት። ዝናቡ ሲዘንብ ከፍተኛ ቁጥቋጦ ይበቅላል። ነፋሻማ አየር ሲመጣ ደግሞ ሳር ቅጠሉ ክው ብሎ ይደርቃል። ከዚያም እሳት ይቀሰቀስና እንዳሁኑ ጨካኝ ባይሆንም እሳት ይለበልባታል። ሎስ አንጀለስ ከፍተኛ የሆነ የአየር መለዋወጥ ያለባት ከተማ እንደሆነችም ትታወቃለች። አንዳንዴ ሙቀቱ 30 ይደርሳል፣ ሌላ ጊዜ ደግሞ ከ10 ይወርዳል። አሁን ላይ ከተማዋ ስጋት ውስጥ ገብታለች ነው የተባለው። የካሊፎርኒያ ባለስልጣናት እንዳሉት መላ የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል። ነፋሱ በዚህ የሚቀጥል ከሆነም ከተማዋ በእሳቱ ሙሉ በሙሉ የመውደም አደጋ ሊጋረጥባት ይችላል ነው የተባለው። ይህን አስከፊ ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን የሟቾች ቁጥር ወደ 24 ከፍ ብሏል። 16 ሰዎች ደግሞ የገቡበት አልታወቀም። በሎስ አንጀለስ ዙሪያ አሁንም ሶስት አካባቢዎች መቃጠላቸውን ቀጥለዋል። በአሁኑ ሰዓት ትልቁ እሳት የሚገኘው በፓሊሳድ ሲሆን 9307 ሄክታር መሬት ሲያቃጥል 11 በመቶውን መቆጣጠር ተችሏል ነው የተባለው። ወደ 90% የሚሆነው እሳት ግን አሁንም እርጥብ ደረቁን እየበላ በመጓዝ ላይ ይገኛል። የኢቶን እሳት በትልቅነቱ ሁለተኛ ደረጃ።